2030ን እየተከታተላችሁ ነው ያላችሁት። እንግዲህ አሪፍ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን።
እናደርጋለን። አሁን የምን ሰዓት ነው ጌች?
አሁን አሁን
እንዴ ተናገራ። የሴቶች ጉዳይ ሰዓታችን ነው። በሴቶች ጉዳይ እንደሚታወቀው ጎበዝ ጎበዝ ጠንካራ ሴቶች የሚቀርቡበት ፕሮግራም ነው። ዛሬም ምን አለ?
አዎ፣ እስቲ ማናት የምታጠነክረን የሚለውን እናያለን። የሴቶች ጉዳይ።
ሰላም፣ መልእክተ ዮሐንስ ነኝ። የሴቶች ጉዳይ ሰዓታችን ላይ ነው ያለነው። የዛሬ የሴቶች ጉዳይ እንግዳችን በጣም ጎበዝ ጠንካራ ወጣት ናት። የ interior design ባለሙያ ናት። በምትሰራበት ተቋም ውስጥም በ supervisor ነት ታገለግላለች። በስራዋ በጣም ጎበዝና ጠንካራ ስለሆነች ሽልማትንም አግኝታለች። እንግዲህ ከእሷ ጋር ነው ቆይታ የምናደርገው። ቆንጆ ጊዜ ይኖረናል ብዬ ነው የማስበው። አብራችን ነው። ጽዬ እንዴት ነሽ?
ሰላም ነው።
ስራ ጥሩ ነው?
አሪፍ ነው፣ እግዚአብሔር ይመስገን።
ዛሬ የሴቶች ጉዳይ እንግዳችን ነሽ። በሴቶች ጉዳይ ጎበዝ፣ ጠንካራ፣ ለሌሎች ለ20 30ዎች አርአያ ይሆናሉ ያልናቸውን እንግዶች የምናቀርብበት ሰዓት ነው። እንግዳችን ስለሆነች በጣም ደስ ብሎኛል።
እኔም ደግሞ አክብራችሁ እዚህ ድረስ መታችሁ እንግዳችሁ ስላደረጋችሁ እግዚአብሔር ያክብርልኝ። በጣም ነው አመሰግነው።
አንድ ቪዲዮ viral የወጣ ነበር። በስራ ባልደረቦችሽ፣ በስራ ኃላፊሽ ሽልማት ሲበረከትልሽ ስለ ጥንካሬ ሲነገርም ብላ በጣም ደስ ይል ነበር። እስኪ ንገሪኝ ስለ ቪዲዮ።
So ሰርተፍኬታችን የምስክር ወረቀት ላይ እንደምታዩት ለጽዮን መስፍን ያሳየችውን ልዩ የስራ አፈጻጸምና ራሷን በስልጠናዎች ብቁ በማድረግ ለሌሎች የድርጅቱ ሰራተኞች ምሳሌ በመሆኗ ኮከብ ሰራተኛ በማለት ይህን የእውቅና ሰርተፍኬት ከምስጋና ጋር አበርክተናል።
ያው እኔ ስለ ሽልማቱ የማውቀው ነገር አልነበረም። በጊዜው meeting ነበረን፣ የ staff meeting፣ እና ስብሰባው ላይ just እንደ normal ቀን ነው የሄድኩትኝ እና እነሱ ያሰቡት ነገር ነበረ። Just expect ያደረግኩት ነገር አልነበረም። ግን just ስራዬ ላይ focus አድርጌ ጊዜን በማክበሬ እና more of ደግሞ አብሮኝ የሚሰሩ staff member ኦቻችን አለቆቼን ከማክበርም የተነሳ፣ በዛ ላይ የድርጅቱን value more በደንብ understand በማድረግ እና ለዛ ድርጅት valuable የሆነ ስራ በመስራት I think እነሱ ጋራማ recognized እንደሆነ ያደረገኝ ነገር እሱ ነው ብዬ ነው የማስበው።
አንቺ የምታውቂው ነገር የለም?
አላውቅም።
ምንድን ነው የተሰጠሽ? ምንድን ነው የተደረገልሽ ሽልማት? ምን አሉሽ?
ያው ሰርተፍኬት ነበረ፣ የእውቅና ሰርተፍኬት፣ የምስጋና ሁለት ሰርተፍኬት ነው የተሰጠኝ። አንዱ የምስጋና ነው፣ አንደኛው ደግሞ እውቅና ነው የሚመለከተው ማለት ነው። በጣም grateful ነኝ። አብሬያቸው ስለሰራው ብዙ ልምዶችን አግኝቻለሁ፣ ብዙ እውቀቶችን አግኝቻለሁ እና I think ለእኔ ጥሩ ነገር ነው ብዬ ነው የማስበው።
ጽዬ፣ ቪዲዮን ካየን በኋላ እንዳልኩሽ በጣም ጓጓንና ምን ይላሉ ብለን የስራ ኃላፊሽንም ባልደረባሽንም አውርተናቸው ነበር ስለ አንቺ። እስኪ እንስማቸው።
ስሜ ኃይለ ገብርኤል ግርማ እባላለሁ። በሙያዬ አርክቴክትና መምህር ነኝ። በተቋማችን ውስጥ ጽዮን በጣም ታታሪ ሰራተኛ መሆኗን ሁሉም ሰው ያውቃል። ጽዮን ማለት በጣም ትሁት፣ ቀለል ያለች እና ተግባቢ ልጅ ናት። Almost እኛ ጋርም ሁሉም ሰው ከትልቅ እስከ ትንሽ የሚወዳትና ሁሉን አክባሪ የሆነች ልጅ ናት። በዛም በተቋማችን ምስጉን ሰራተኛ ተብላ ብዙ ጊዜ ተመስግና ተሸልማለች። ከእሷ ብዙ ጥንካሬዎችን ሌሎች ሰራተኞቻችን አግኝተዋል ብለን እናስባለን። ታታሪ ሰራተኛ ናት። ከእሁድ እስከ እሁድ መግባት ካለባት ስራ የምትገባ ልጅ ናት። ደከመኝ ሰለቸኝ አታውቅም። Even አሟት ሁላ እረፍት ሁላ ማትወስድ፣ ለበዓል ሁላ እረፍት ማትወስድ አይነት ጎበዝ ልጅ ነች። በእነዚህ ጊዜዎች ደግሞ ራሷን ለማስተማር ብዙ ስልጠናዎችን በራሷ ብዙ dig የምታደርግ የምትሞክር ልጅ ናት። በጣም አንባቢ ናት። By the way ብዙ even እኛን ራሱ ብዙ መጽሐፎች እንድናነብ encourage ታደርግናለች። Phrase ኦችን ቆርጣ ትልክልናለች። በይሄ ነገሯ ለእሷ በጣም ጥሩ ነገር ነው።
በጣም ጠንካራ ሴት ነች። ሰዓት management ቷ በጣም ነው የሚያስገርመኝ የነበረው እና በጣም የተረጋጋች ሰው ነች እና በጣም ብዙ ስራዎች ሊኖሩ ይችላሉ። Like በቀን ውስጥ በጣም ብዙ task ኦች ሊሰጡ ይችላሉ። ግን በቃ በጣም ተረጋግታ ነው እያንዳንዱን ነገር manage የምታደርገው ማለት ነው። እና አሁን እኔ በጣም ብዙ ነገሮች ከሆኑ እነሱ manage ለማድረግ በጣም በጥድፊያ ውስጥ ነው የማደርገው። የእሷ ግን በጣም የተረጋጋች ሰው ነች እና ደግሞ በጣም ትመክረኝ ነበረ። ስራዎች እንዴት handle ማድረግ እንደምችል ብቻ ሳይሆን even የተለያዩ training ኦች እንደወስድ፣ መጽሐፎች እንዳነብ እና ራሴ ላይ የተሻለ ነገር add እንዳደርግ በደንብ ትመክረኝ ነበር። እና ፂ በጣም ጠንካራ ሴት እና ጎበዝ ሴት፣ ታታሪ ሴት ነች። እና እኔም ደግሞ በጣም በብዙ ነገር ረድታኛለች። ስራውን እስክማርም ብቻ አይደለም፣ ከዛም በኋላ personally ም ባለን ቅርርብ በጣም ከምኮራባቸው ሰዎች መካከል ፂ አንዷ ነች ማለት ነው።
ፂ ስራዋ ላይ ምን አይነት ሰው ናት?
ስራዬ ላይ እንግዲህ ስራዬን በጣም ነው የምወደው፣ በጣም ነው የማከብረው። የስራ አጋሮቼንም በጣም ነው የማከብራቸው። አንደኛው ወሳኙ ነገር ደግሞ environment ሽ ነው። በዙሪያሽ ያሉ ሰዎች አንቺን more support የሚያደርጉ ሰዎች ከሆኑ፣ የሚያግዙሽ ሰዎች ከሆኑ፣ positive environment ካለ more በስራሽ productive ሆነሽ መስራት ትችያለሽ። ከዛ በተጨማሪም ደግሞ ራሴን time to time update አደርጋለሁ፣ መጽሐፎችን አነባለሁ። አንድ ስራ ቢሰጠኝም እንኳን አልችልም አልልም፣ ተቀብዬ ለመቻል ለማወቅ ስለዛ ነገር in detail በደንብ አነባለሁ። Perfect የሆነ ስራ ባልሰራም እንኳን excellent የሆነ ስራ ለመስራት እሞክራለሁ። እና I think more ደግሞ የረዳኝ ነገር ቢኖር የድርጅቱን value፣ እቅድ፣ everything በደንብ understand ማድረግ ነው። ያንን ነገር understand ስታደርጊ እና ያ company ያንን goal achieve እንዲያደርግ ብታግዢው ድርጅቱ ያድጋል፣ አንቺም ደግሞ አብረሽ ታድጊያለሽ ማለት ነው። እና ወጣት እህት ወንድሞቼም ደግሞ በማንኛውም ስራ ላይ ቢሰማሩ ድርጅቱ ያንን ነገር achieve እንዲያደርግ መርዳት፣ ማገዝ የኛም የሰራተኞችን responsibility ያ ነው ብዬ ነው የማስበው። እና more valuable የምትሆኚው የትኛውም company ውስጥ ምንም አይነት ስራ ብትሰሪ valuable ልትሆኚ የምትችይው ለዛ company value የሚሰጥ ነገር add ስታደርጊ ነው እንጂ time to time ራስሽን ማታሳድጊ ከሆነ፣ day to day ተመሳሳይ ስራ ከሆነ የምትሰሪው፣ ምንም ነገር የማትጨምሪ ከሆነ እዛው ነው የምትሆኚው፣ አታድጊ ማለት ነው። ስለዚህ ለማደግ ደግሞ ያንን value understand ማድረግ ነው፣ ያንን company እንዲያድግ መርዳት ነው፣ ማገዝ ነው። Then አንቺ አብረሽ ታድጊያለሽ ማለት ነው።
አንድ አመት ትምህርት አለ ልትወስጂ ነው ከዚህ በኋላ? ለዛ ነው የሰማሁት።
አዎ፣ ያልጨረስኩት ትምህርት አለ፣ እሱን ለመጨረስ ነው።
ስለዚህ ፍቃድ ሰጡሽ?
አዎ፣ የአንድ አመት ፍቃድ ሰጡኝ።
እስከ ደሞዙ ተመልሰሽ ብትመጪም እንቀበልሻለን።
አዎ፣ ያው ቤተሰብ ነው፣ ስለዚህ open ናቸው።
በጣም ደስ ይላል። በዚህ ደረጃ አንድ ሰራተኛ ታምኖበት የትምህርት እድል ተሰጥቶት ተመልሳችሁ ስትመጡም በማንኛውም ሰዓት መስሪያ ቤታችን ክፍት ነው መባል ትልቅ ነገር ነው።
ትልቅ ነገር ነው።
አይደለ? ደግሞ የተማርሽውም አሁን ስትይኝ እንደነበረው አንቺ chemical engineering ነው የተማርሽው፣ እየሰራሽ ያለሽ ደግሞ በሌላ ሙያ ነው።
አዎ፣ ኬሚካል በሌላ ሙያ ላይ።
እንደውም ከዚህ ሙያ ውጭ ራሱ የሞካከርሻቸው ስራዎች እንዳሉ ሰምቻለሁ።
አዎ።
እስኪ ንገሪኝ፣ ምንድን ነበረ?
እሺ፣ ከዚህ በፊት cashier ሆኜ ሰርቻለሁ ካፌና ሬስቶራንት ላይ። Weekend ላይ ትምህርት እማር ነበር interior design። So ቅዳሜ ቅዳሜ afternoon ላይ class ስለሚኖረኝ morning ቅዳሜ ጠዋት ticketer ሆኜ ሰራ ነበረ። ከዛ ደግሞ ከዛ ወጥቼ sales ሰርቻለሁ ዳቦ ቤት። ከዛ ሀኒክም ገብቼ ደግሞ በመጀመሪያ reception ነበርኩኝ። ከዛ አድጌ ደግሞ አሁን እዚህ ዋናው ቢሮ ላይ በ supervisor ነት ነው የማገለግለው ማለት
በጣም ደስ ይላል።
ነው።
ስለዚህ ብዙ ደረጃዎችን አልፈሻል እና ባልተማርሽበት ሙያ አንዳንዴ በተማርንበትም ስኬታማ ለመሆን አንዳንድ ነገሮችን ሲያንገዳግደን ይታያላል።
አዎ፣ ብዙ። አዎ።
ባልተማርሽበት ሙያ ደግሞ ራስሽን ከጊዜው ጋር እያራመድሽ ደግሞ እዚህ ደረጃ መድረስም ትልቅ ነገር ነው። እሱን እንዴት አገኘ? እስኪ ለወጣቱ ምን ትያቸዋለሽ?
አንደኛው ነገር ራስን ማሳመን ነው። በቃ ማንኛውንም ስራ መስራት እችላለሁ፣ capable ነኝ ብለን ራሳችንን ማሳመን ነው። ማለት fear አለብን ብዙ ጊዜ የሆነ ነገር face ለማድረግ outcome ኡን እያሰብን ይሄን ነገር ብሞክረው፣ ይሄን ነገር ብሰራው በኋላ ላይ like የሰዎችን feedback እናያለን። Fail ባደርግ ምንድነው feel ማደርገው ብለን እናስባለን። Outcome ኡን ስለምናስብ የሆነ ነገር ለመሞከር እንፈራለን። So ማድረግ ያለብን ያንን fear ከውስጣችን ማጥፋት ነው እንጂ time to time ራስሽን ማታሳድጊ ከሆነ፣ day to day ተመሳሳይ ስራ ከሆነ የምትሰሪው፣ ምንም ነገር የማትጨምሪ ከሆነ እዛው ነው የምትሆኚው፣ አታድጊ ማለት ነው። ስለዚህ ለማደግ ደግሞ ያንን value understand ማድረግ ነው። ያንን company እንዲያድግ መርዳት ነው፣ ማገዝ ነው። Then አንቺ አብረሽ ታድጊያለሽ።
በጣም ደስ ይላል። በዚህ ደረጃ ግን ስራሽን እንድትረጂው፣ የስራን ስራ የሚሰራበትን መንገድ እንድትረጂው ያደረገሽ ምክንያት ምንድን ነው?
ምክንያቴ I think ማደግ ፈልጋለሁ፣ ማለት የተሻልኩ ከትላንትናዋ ማንነቴ፣ ከትላንትናዋ ጽዮን የተሻልኩ መሆን ነው የምፈልገው። ነገም ከነገ ወዲያም ቀጣይ ዓመትም እንደዛው የተሻልኩ መሆን ፈልጋለሁ። ስለዚህ በምሰራው ነገር የተሻለ ስራ ሰርቼ በምሄድበት ቦታ ሁሉ የተሻለ ነገር አድርጌ ማለፍ ነው የምፈልገው። የኔ ያ ጎሌ ነው። ሁሌም የትኛውም ቦታ ብሄድም የተሻለ ነገር ሰርቼ ማለፍ ነው የምፈልገው እና more strength ኤ ያ ነው ብዬ ነው የማስበው። እዚህ ምድር ላይ መጣን፣ purpose አለን። እግዚአብሔር የፈጠረን የሆነ purpose አለን። Positively ብንጠቀመው፣ ያንን purpose ፈልገን ብናገኘው፣ እኔ ምንድን ነኝ፣ እኔ ውስጤ ያለው ችሎታ ምንድን ነው፣ ምንድን ነው መስራት የምችለው፣ ሰዎችን እንዴት ማገዝ እችላለሁ፣ ሰዎችን እንዴት serve ማድረግ እችላለሁ ብለን ራሳችን question ማድረግ አለብን። ወጣቶች ቢረዱት ቢያውቁት እና ቢማሩ ብዬ የማስበው ነገር፣ እንዲሁም ደግሞ እኔን በመጣሁት መንገድ የጠቀመኝ ነገር አንደኛው ማንኛውም አይነት ስራ ከመጀመራችን በፊት፣ የሆነ ነገር አቅደን ከመስራታችን በፊት እግዚአብሔርን መጠየቅ ነው ፍቃድ። ሁሌም በራሳችን ለመንቀሳቀስ ስንሞክር ነው fail የምናደርገው። እግዚአብሔርን እርዳኝ አግዘኝ ብለን ከእግዚአብሔር እርዳታ መጠየቅ ነው። ሁለተኛው ደግሞ ምክንያት ሊኖረን ይገባል። ለምንድን ነው ህይወታችን እንዲቀየር የምንፈልገው? ለምንድን ነው የተሻለ ነገር ማግኘት የምንፈልገው? Reason ያስፈልገናል። ያ reason ነገ even if የሆነ ተስፋ የሚያስቆርጠን ነገር ቢመጣ ምክንያት ስላለን ብቻ ተነስተን መቀጠል እንችላለን። ምክንያት ያስፈልገናል። ሲቀጥል ደግሞ በቂ የሆነ well planned የሆነ ጎል ያስፈልገናል እና በደንብ ደግሞ ያንን ጎል አውጥተን ጽፈን ማስቀመጥ ሳይሆን ደግሞ day to day check ማድረግ፣ plus ደግሞ ያንን goal break down ማድረግ። Break down የምናደርገው achievable በሆነ መንገድ ነው እና ያ ነገር በጣም ጠቅሞኛል እና consistency ያስፈልገናል። ሁሌም committed ሆነን መስራት ያስፈልገናል እና በደንብ ይሄንን ቢያውቁት ቢረዱት ብዬ የማስበው ነገር ይሄ ነው።
በጣም ደስ ይላል። ስለዚህ ሁሉም በየተሰማራበት ነገር፣ አንቺ አሁን በተማርሽበት የመስራት ህልም አለሽ ወይስ በዚሁ ነው መቀጠል የምታስቢው?
አሁን ሀሳቡ የለኝም። አሁን ላይ እየሰራሁበት ባለው ነገር በጣም ደስተኛ ነኝ። በ interior design ኑም መስራት እችላለሁ፣ በግራፊክሱም እሰራለሁ። እዚህም ደግሞ ሀኒክ ውስጥ በብዙ ነገር እያገዝኩኝ ስለሆነ I think ለእኔ አሪፍ status ላይ ነኝ ብዬ ነው የማስበው።
በጣም ደስ ይላል። ጽ አሁን እንዲህ አይነት አመለካከት ለመገንባት ዝም ብሎ አይሆንም አይደል? ውጣ ውረዶች ይኖራሉ። ለዚህ በጣም ከባዱ ጊዜ መቼ ነበር አንቺን የፈተነሽ?
I think ለእኔ ከባዱ ጊዜ መጀመሪያ ስራ ሀ ብዬ የጀመርኩበት ጊዜ ነበረ እና እኔ ክፍለ ሀገር ነው ነበር የምኖረው። አዲስ አበባ መጥቶ environment ኡን ለምዶ የስራ environment ኡን መልመድ ሁሉ ነገር ለእኔ አዲስ ነገር ነበረ እና ያ challenging ነገር ነበረ። በስራ ቦታም ደግሞ አዲስ ሰዎችን መተዋወቅ፣ ስራ መልመዱ ራሱ በጣም ከባድ ነበር ለእኔ። ግን ደግሞ ቀን በቀን ቀስ በቀስ እየተሻሻልኩኝ እየተለወጥኩኝ ያን ነገር adapt ማድረግ ችያለሁ። So ለእኔ ከባዱ ጊዜ የመጀመሪያ ጊዜ እዚህ የመጣውና ስራ የጀመርኩበት time ነበረ።
ከየት ነበር የመጣሽ? የየት ሀገር ልጅ ነሽ?
እኔ የአምቦ ከተማ ሀገር ልጅ ነኝ።
መቼም አንቺ የራስሽ የሆነ አቋም አለሽ። በቤተሰብሽ በአካባቢሽ ደግሞ የሚሰጡ አስተያየቶች፣ እይታዎች ይኖራሉ። ከተማርሽው ትምህርት ውጪ በሌላ ስራ ላይ ሲያዩሽ፣ እንዳልሽው የጀመርሻቸው ስራዎች አሉ መጀመሪያ አይደለ? ያን ያስተናገድሻቸው አስተያየቶች አሉ?
Of course አዎ።
ምን ተባልሽ?
የ society ጫና አለ።
ሁሉ ምንም ነገር ስትጀምሪ ሰዎች የሆነ reflect የሚያደርጉ idea ዎች አሉ። ግን ምንም ቢሆን ግን የራስሽ አቋም ሊኖርሽ ይገባል። ማለት ብዙ ምክሮች አሉ። ምክሮችን መስማት አሪፍ ነው፣ ግን ደግሞ የራስሽ conclusion ሊኖርሽ ይገባል። ምክር ትቀበያለሽ፣ ግን ደግሞ ከራስሽ ህይወት ጋር align በሚያደርግ መልኩ ነው ምክሮችን መቀበል ያለብሽ። እና I think መጀመሪያ ካፌና ሬስቶራንት ስሰራ እናቴም አባቴም ተቃውሞኝ ነበረ። ግን ሀሳቤ ውስጥ ያለው ይሄ እኔ መጨረሻ አይደለም፣ ነገ አድጋለሁ፣ ነገ የተሻለ ቦታ ደርሳለሁ። ግን አንድን ነገር መስራት እንደምችል የማውቀው ስሞክረው ነው ብዬ ነው የማስበው። እና of course አሁን ያለሁበት ቦታ ላይ ደስተኞች ናቸው። ግን እቺ ዛሬ ላይ ያለሁትን ጽዮን ያመጣው ደግሞ ያኔ ያንን ነገር face አድርጌ ስለገባው ነው፣ እሱን የረዳኝ። ስለዚህ ያው ቤተሰብ ሊቃረንን ይችላል፣ የምናደርገው ነገር ደስ ላይላቸው ይችላል። ግን just የተሻለ ቦታ ደርሰን ልናሳያቸው ይገባል። በተግባር አምናለሁ እና በተግባር በማሳየት ደግሞ think ይቀበላሉ የሆነ ሰዓት ላይ።
በጣም ደስ ይላል። ደግሞ ወጣት ነሽ አይደል? ወጣትነትሽንስ እንዴት ነው እየመራሽ ያለሽው? ስራሽ ላይ ብቻ አይደለም መቼም ትኩረት የሚደረገው፣ ወጣትነት ደግሞ የሚጠይቃቸው ነገሮች አሉ። እሱንስ እንዴት እያስኬድሽ ነው?
I think ማለት ይኖራሉ challenge የሚያደርጉሽ፣ ወጣት ስትሆኚ ደግሞ ብዙ ነገሮች አሉ። ግን ደግሞ ምንም አይነት ነገር ወደ ህይወትሽ ቢመጣ ታልፊያለሽ፣ ትችዋለሽ። ነገ አልፈሽው ያን ያህል ቀላል ነበር እንዴ ብለሽ ራስሽን ትጠይቂያለሽ እና የማይታለፍ ነገር የለም። ሴት ስትሆኚ ደግሞ ምንም አይነት ስራ ላይ ስትሰማሪ challenge ኦች ይገጥሙሻል። ሰዎች አንቺን underestimate ያደርጉሻል፣ ዋጋሽን አይረዱሽም። ምንም ያህል ብትጥሪ እንኳን ዋጋሽን የማይረዱ ብዙ ሰዎች አሉ። በእንደዚህ አይነት factor ኦች ደግሞ አንቺ affected መሆን የለብሽም። በቃ ስራሽ ነው የሚገልጽሽ፣ ተግባርሽ ነው። እና ግን ብዙ ጊዜ ስለምናደርገው ነገር ይሄን ሰራለሁ፣ ይሄን አደርጋለሁ ብለን brag ማድረግ ሳይሆን በቃ let የአንቺ ስራ አንቺን define ያደርግሻል፣ በዙሪያሽ ባሉት ሰዎችም እንዲሁ ማለት ነው። And then ግን ስራሽ ብቻ define ያደርገኛል ብለሽ መተው ሳይሆን ለስራሽ ደግሞ ማውራት አለብሽ። አሁን ላይ ምንም አይነት ቦታ ላይ ለስራሽ ማውራት ግድ ነው። ካልሆነ I don't think ሰዎች recognized አትሆኝም። ለስራሽ ማውራት አለብሽ። እና ሴት ስትሆኚ ደግሞ በዚህ ትፈተኛለሽ፣ ዝምተኛ ትሆኛለሽ፣ ድምፅሽን አጥፍተሽ ትቆያለሽ። እና ያ ያ ነገር I think more በደንብ ሰዎች ሴት እህቶቼም confidentially ስለ ስራቸው ማውራት ቢችሉ፣ ስላረጉት ነገሮች፣ ስላለፉበት challenge፣ ስለጠቀማቸው ነገር ሁሉ ማውራት ቢችሉ በጣም ደስ ይለኛል። የምር።
ወደፊት ምንድን ነው መሆን የምትፈልገው? ማለት የት መድረስ ነው ህልምሽ?
ወደፊት ብዙ ህልሞች አሉኝ። ከዛ ውስጥ ግን I think just ለብዙ ሰዎች፣ በዙሪያዬ ላሉ ሰዎች example መሆን እፈልጋለሁ። ከዛ በዘለለ ግን more ቤተሰቦቼን፣ እናት አባቴን የሚያኮራ ነገር መስራት፣ ለወንድሞቼ example መሆን ነው የምፈልገው። ብዙ ቪዲዮ ላይ ቡና እንደምትወጂ አይቻለሁ እና ቡና መጥቷል።
ምንም ጥያቄ የለውም።
እሺ፣ ቡና ልጋብዝሽ።
ደስ ይለኛል። ጽዬ፣ ዛሬ በጣም ጥሩ ቆይታ ነው ከአንቺ ጋር ያደረግነው። 20 30ዎች ወጣቶች እንደተደሰቱ፣ ከአንቺ ብዙ ነገር እንዳገኙ ነው የሚሰማኝና እስኪ አንቺ ደግሞ የሆነ ነገር በያቸው፣ ከነገርሽን ውጪ ወጣቱ መሆን አለበት የምትይው ነገር።
ወጣቱ መሆን አለበት ብዬ የማስበው ነገር ራሳችሁን መሆን፣ በማንኛውም ቦታ ላይ ራሳችሁን መሆን፣ ራሳችሁ ላይ መስራት፣ አመስጋኝ መሆን፣ respectful መሆን በማንኛውም ቦታ ላይ። እኛ እዚህ ዓለም ላይ የምናወጣው የምንሰጠው ነገር መልሰን ነው የምናገኘው። ስለዛ positive የሆነ ነገር መስራት፣ ከሌሎች ሰዎች ጋር compete ማድረግ ሳይሆን ከትላንትናው ማንነታችን ጋር compete ማድረግ፣ እንደዛ ሲሆን ነው more የተሻለ ሰው መሆን የምንችለው።
ከሰው ጋር compete ስታደርጊ ትርፉ depression ነው፣ ራስን መጥላት ነው፣ ራስን የበታች አድርጎ ማየት ነው። ጥቅም የለውም። ራሳችን ላይ focus ማድረግ፣ ለራሳችን የተሻለ ቦታ ላይ ለማድረስ መስራት።
በጣም ደስ ይላል። 20 30ዎቹ ወጣቶች ዛሬ በሴቶች ጉዳይ ጽዮንን በጣም ጥሩ ቆይታ ነው ያደረገችልን። ብዙ ትምህርት እንዳገኛችሁ፣ ጥንካሬዋ እንደተጋራችሁ ነው የሚሰማን። እኔ በጣም ደስ ብሎኛል በድጋሚ።
እኔም በጣም ደስ ብሎኛል።
ስለዚህ ወደ ስቱዲዮ እንመልሳቸው፣ ወደ ስቱዲዮ እንመልሳችሁ። እንዴት ነበር ፕሮግራማችን?
አሪፍ ነበር። ልመልሰው።
መለስክላቸው?
አዎ፣ መግቢያ ላይ እንዳለው ቁም ነገሩም መዝናኛውም ሳይቀር ወደ እናንተ ደርሷል። ጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን።
እንደ ሁልጊዜው በሚቀጥለው ሳምንትም እንደዚህ ቆንጆ ቆንጆ ፕሮግራሞች አሉን። አሁን እንግዲህ ከባዷ ሰዓት ላይ ነን መሰል ያለ ነው፣ መለያየት ላይ ነው።
መለያየት።
ግን በሚቀጥለው ሳምንት በደንብ ስለምንገናኝ አይቆጨንም።
አይቆጨንም። እንግዲህ አብረናቸው የነበርነው ጌታሁን አሰፋ፣ መልእክተ ዮሐንስ፣ ቃል ኪዳን ታደሰ ነበረን። ሳምንት እንደዚሁ በምትወዳቸው ፕሮግራሞች እንጠብቃችኋለን። ለዛሬው ደህና ሁኑ።